ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችን ተጀምሯል። እዚህ ስቱዲዮ ዲያቆን ታደሰ ወርቁ፣ መሪጌታ ብርሃኑ ተክለያሬድና እኔም ሳምሶን ገድሉ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጣችሁ። በጣም አድርጌ አመሰግናለሁኝ። እንግዲህ ባሳለፉት ሳምንት የተለያዩ ክስተቶችን አሳልፈናል። አንዱ እንግዲህ ከዛሬ አጀንዳዎቻችን መካከል አንደኛው እንግዲህ ማህበረ ቅዱሳን የ28ኛ የምስረታ በዓሉን አክብሮ ውሏልና ምን ይመስል ነበረ ያሉት ነገሮች የ28ቱን ዓመት አስመልክቶ እንደው የሆነ ነገር ብንል መልካም ነው ብዬ አስባለሁኝ። ታዴ ከአንተ ልጀምር እስቲ።
ማኅበረ ቅዱሳን በዚህ 28 የአገልግሎት ዓመታት ውስጥ ምን አዲስ ባህል ፈጥሯል? ምን አዲስ ነገር ከዚህ በፊት ከተለመደው ምን አዲስ ነገር አበርክቷል የሚለው ላይ ባተኩር ነው የምመርጠው። እንግዲህ ማኅበረ ቅዱሳን ያው አንድ በኢትዮጵያ ቤተክርስቲያን ስር ያለ አንድ የአገልግሎት ማህበር ነው። በቅዱስ ሲኖዶስ እውቅና የተሰጠው ማህበር ነው። እንግዲህ ይሄ ማህበር እኔ በተለይ እንደ አገር ጭምር አስተዋጽኦ ምን አበርክቷል ስላቸው አንዳንድ ነጥቦችን ማንሳት እና የመጀመሪያው የዚህ የበጎ ፍቃድ አገልግሎትን ባህል በአስተሳሰብ ደረጃ ሁሉም እንዲጋራው አድርጓል ብዬ አስባለሁ። ከዛ በፊት የበጎ አገልግሎት የበጎ ፈቃደኝነት አገልግሎት የለም ማለት ሳይሆን ነገር ግን በተደራጀ በተጠና ሁኔታ ያሁን በወጣትነት የእድሜ ክልል ያለ ሰው እውቀቱን፣ ገንዘቡን፣ ጉልበቱን ለቤተክርስቲያን ማዋል አለብኝ የሚለውን ባህል ከራሱ አልፎ ሌሎች እስኪጋሩት ድረስ በአስተሳሰብ ደረጃ ገንብቷል የሚል እምነት አለኝ። እኔ አንዱ ይሄ ነው። ሁለተኛው ይሄ አካዳሚያዊ ምሁርነትንና ቤተ ክህነታዊ ምሁርነትን አዋህዶና አጣጥሞ የመሄድን ባህል አምጥቷል ማኅበረ ቅዱሳን። በተለይ ከ1960ዎቹ በፊት የቤተ ክህነት እውቀት ለሁለቱም ነው፣ ወደ ሁለት አቅጣጫ ነው የሚፈሰው። ወደ ቤተ መንግስቱም ይፈሳል፣ ወደ ቤተ ክህነቱም ይፈሳል። ግን ከ1960ዎቹ በኋላ ግን ይሄ አስተሳሰብ እየጠበበ እየጠበበ መጥቶ የቤተ ክህነቱ እውቀት በቤተ ክህነት ብቻ እንዲወሰንና ይሄ አካዳሚክ ትምህርቱን የገፋው አካል ደግሞ የቤተ ክህነቱን እውቀት የሚያጣጥልበት፣ የሚንቅበት፣ የሚያንቋሸሽበት የደብተራ እውቀት እየተባለ አንድ ሰው ጭራሽ ራሱ የደብተራ እውቀት የችካልነት ተምሳሌት እስከመሆን ድረስ የደረሰበት እንትን መጥቷል። እኔ ማኅበረ ቅዱሳን ይሄን ለውጦታል። የቤተ ክህነቱንም እውቀት የአካዳሚኩንም እውቀት አጣጥሞና አስማምቶ መሄድ እንደሚቻል በተግባር ያሳየ ተቋም። ይሄ ለእኔ ሌላው የማኅበረ ቅዱሳን አስተዋጽኦ ነው። ሶስተኛው በፊት ክህነት እንዳልኩ የቤተ ክህነት አካባቢ ላሉ ሰዎች ወይም የቤተ ክህነትን ትምህርት ለተማሩ ሰዎች ብቻ ነው የሚመስለው። አንድ ሰው ካህን የሚሆነው እንደዛ ነው። ማኅበረ ቅዱሳን ግን አንድ አዲስ ባህል አምጥቷል። ይሄ ዘመናዊ ትምህርት የተማረው ኃይል ወደ ስልጣነ ክህነት እንዲመጣ፣ ዶክተር ሆኖ ቄስ መሆን እንደሚቻል፣ ኢንጂነር ሆኖ ቄስ መሆን እንደሚቻል፣ ሌላም ሌላም ሙያ ላይ ተሰማርቶ ግን የክህነት አገልግሎትን መስጠት እንደሚቻልና ክህነት የሚኮራበት የሚከበሩበት ጸጋና ሀብት መሆኑን ይህንንም አሳይቷል። እውነት ለመናገር ይሄ አስተዋጽኦ ከዚህ ባለፈ ራሱ የቅዱስ ጋብቻን ወደ ቀደመ ክብሩ ልዕልናው ማኅበረ ቅዱሳን መልሷል። ብዙውን ጊዜ በተክሊል መጋባት አንድ ወቅት እየቀረ የመጣበትና እየሞተ የመጣበት ወቅት፣ በተለይ ወጣት ሆነ በተክሊል መጋባት የማይታሰብ ነበረ ተደርጎ የሚታሰበው ማለት ነው። ግን አብዛኛው አሁን በተክሊል ስርዓት የሚገቡ ወጣቶቹ ጭምር ናቸው ማለት ነው። ይህን ባህል አምጥቷል። ይህን ባህል አዳብረው ወጣት ሆኖም በቅዱስ ስጋውና ደሙ መጋባት እንደሚቻል፣ በፊት ሰርጎች ይታጀቡ የነበሩት በሙዚቃ በምን ነበር? ይህን ባህል እያስተወ በመዞር የሚታጀባቸው ሁኔታዎች አሉ። ከዚህም ባለፈ የአብነት ትምህርት ቤትን ምንነት፣ የአብነት ትምህርት ቤቶችን ምንነት፣ ጥቅማቸውን፣ የአገርን ታሪክ ማንነት ሰንዶ ማስቀመጥ ብቻ ሳይሆን የእውቀት የ excellency center መሆናቸውን ጭምር የማሳወቅ አገልግሎት ሰርቷል ማለት ነው። ለእኔ ከብዙዎቹ አገልግሎቶች ይሄ ወሳኝ የሚባሉ ናቸው። ይሄ ብቻም አይደለም። በነገራችን ማኅበረ ቅዱሳን በዚህ በ28 የአገልግሎት ዓመታት ውስጥ አዳዲስ ቃላትንም ለ secular ለሆነው world አበርክቷል። አሁን ድሮ ኤግዚቢሽን የምንለውን አውደ ርዕይ፣ መካነ ድር፣ globalization ብለን የምንጠራው ሉላዊነት እያልን ብዙ የምንዘረዝራቸው ነገሮች አሉ። እንዲህ አይነት ነገሮች ብዙ አስተዋጽኦች ናቸው። የማኅበረ ቅዱሳን በዚህ መልኩ ብናነሳቸው እንትን የሚሉ ማለት ነው። እኔ ይሄ ከአስተዋጽኦ አንጻር ነው። ግን የዚህ አስተዋጽኦ መሰረቱ ምንድን ነው? ምንድን ነው የማኅበረ ቅዱሳን organizing ideology ው ምንድን ነው? ምክንያቱም ማኅበረ ቅዱሳን ይህን ሁሉ አገልግሎት ሲያበረክት 28 ዓመታት ሲቆይ አልጋ ባልጋ ሆኖለት አይደለም። በጣም በዚህ የ28 የአገልግሎት ዓመታት የማኅበረ ቅዱሳን ያህል የተፈተነ ተቋም የለም። ከመንግስት ጀምሮ፣ ከፖለቲካ ፓርቲዎች ጀምሮ፣ እንደገና ደግሞ ሃይማኖታዊ ፍላጎት ያላቸው ደግሞ ከአጽራረ ቤተክርስቲያን ጀምሮ የተፈተነ ማለት ነው። ይሄ ደግሞ የሚመነጨው ማህበሩ የቆመበት ምሰሶች አሉት ማለት ነው። የማህበሩ ይሄ organizing ወይም ደግሞ የመሰባሰብ ርዕዮቱ ideology Orthodox nationalism ነው። ወይም ደግሞ ኦርቶዶክሳዊ ብሔርተኝነት ብለን ምንጠቅሰው ነው። አሁን ብዙ ሰው መቼስ ይሄ ብሔር የሚለውን ቃል ያው መርጌታ በኋላ ሊጨምርበት ይችላል፣ ተበላሽቷል አሁን እንጂ ከጎሳ ፖለቲካ ጋር የሚዛመድ አይደለም። ብሔር የግዕዝ ቋንቋ ነው፣ ትርጉሙም አገር ማለት ነው። ግን ሰዎች አንሻፎ ለራሳቸው ፍላጎት ነው። እኔ የማኅበረ ቅዱሳን organizing ideology ው ኦርቶዶክሳዊ ብሔርተኝነት ስንል በዋናነት ሶስት ነገር ማለታችን ነው። ሶስት ነገር ማለታችን፣ አንደኛ ለኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ ታሪክ ርቱዕነት ወገንተኛ መሆን ማለት ነው። ማኅበረ ቅዱሳን ለቤተክርስቲያኒቷ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ ታሪክ ወገንተኛ ነው። በጣም ወገንተኛ ነው። ሁለተኛው ኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት ህልው ለሆኑባቸው መሰረተ ትምህርቶች፣ እነዛ ትምህርቶች ለተገለጡባቸው መሰረቶችም ጥብቅና የመቆም ነው። ይህን ደንቡን ማየት ነው፣ ዓላማው ማየት ነው። ማኅበረ ቅዱሳን ይህን አድርጓል። ይሄ ብቻ አይደለም። ኦርቶዶክሳዊ ብሔርተኝነት ለኦርቶዶክሳዊ መንፈሳዊና ቁሳዊ እሴቶች ጥብቅና መቆም ብቻ ሳይሆን ክብር እስከ መጋደል የሚደርስ ነው ማለት ነው። ይሄን በማህበሩ በተግባር የተፈተሸ አስተሳሰብ። ስለዚህ አንዱ የማኅበረ ቅዱሳን የአገልግሎቱ ይሄ የአገልግሎቱ ጥባት፣ ትጋት የሚመነጨው ከዚህ organizing ideology ውም ይነሳል። ይሄ አንዱ። ሁለተኛው የማህበሩ operational ideology አለ ደግሞ ዕለት ዕለት ስራዎችን የሚያከናውኑበት ስራዎቹ አባላቱ ጭምር የኑሯቸው ዘይቤ የአስተሳሰባቸው መነጽር አድርገው የወሰዱት operational ideology ው ደግሞ ራስን መካድ። ይሄ ወንጌል ነው። ክርስቶስም ያለው ይህንን ነው። በቃ እኔን መከተል የሚወድ ቢኖር ራሱን ይካድ ነው። ይሄ የማኅበረ ቅዱሳን አባላት የዕለት ዕለት ኑሮ ነው እውነት ለመናገር ማለት ነው። ከራስ ጥቅም ይልቅ የቤተክርስቲያን ጥቅም ይቅደም። ከራስ ምቾት ከራስ ድሎት ይልቅ ቤተክርስቲያን ይመቻት። እኔ እየተራብኩ፣ እኔ እየተጠማው፣ እኔ እየተቸገርኩ ቤተክርስቲያን ግን ይሙላላት የሚል አስተሳሰብ ብዙዎቹ የማዕበ ቅዱሳን አባላት ገጠር ላይ ብትሄድ ሸሚዝ መቀየር እያማራቸው እየቻሉም በነገራችን ነገር ግን እኔ ሸሚዝ ከምቀይር ለምንድን ነው የተዘጋ ቤተክርስቲያን ማላስከፍተው? ለምንድን ነው ሐዋርያ አላፈር የሚል ዋጋ የመክፈል። ይሄ ብቻ አይደለም። ይሄ የማዕበ ቅዱሳን operation ideology ራስን የመካድ አስተሳሰብ በአባላቱ ልብ በመቀረጹ ከቤተክርስቲያን አልፎ ለአገርም ጭምር ማለት ነው። ምክንያቱም በትምህርቱ ዓለም አብዛኞቹ የማዕበ ቅዱሳን አባላት በዘመናዊ ትምህርት የገፉ ናቸው። ብዙ የኃላፊነት ቦታዎች ላይ ይቀመጣሉ። ነገር ግን ከኛ ምቾት ከኛ ድሎት ይልቅ ለአገር ይበጃል የሚሉትን ስራ ይመስራል። በቃ የማዕበ ቅዱሳን አባል ሆኖ ሙስናው ላይ አታገኘው። የማዕበ ቅዱሳን አባል ሆኖ አገርንና ብሔራዊ ጥቅምን የሚጎዳ ነውር ላይ አታገኘው። ይህ ዝም ብሎ አይደለም የመጣው። ከዚህ operational ideology ው አባላቱ ከተቀረጹበት ከተኮተኩቱበት አስተሳሰብ የሚነሳ ነው። ለዚህ ነው ይሄ የማይስማማቸው አካላት ይሄ የማዕበ ቅዱሳን ቁመና የማይስማማቸው አካላትና የማኅበረ ቅዱሳን አባላት በዚህ አስተሳሰብ ተቀርጸው ማደጋቸው ራስ ምታት የሚሆናቸው። ሌቦች አይወዱትም፣ ምጽአት የሚሰብሩ አይወዱትም። በአገር ጥቅም ላይና በብሔራዊ ጥቅም ላይ የሚደራደሩ ነውረኞች አይወዱትም። የራሳቸውን ፖለቲካ አስተሳሰብ በዚህ መልኩ የሚያስኬድ አይወዱትም። ስለዚህ ይሄን የሚመጣው ማለት ስለዚህ እኔ ማኅበረ ቅዱሳን ከቤተ ክርስቲያን አልፎ ለአገር ያበረከታቸው በዚህ 28 ዓመታት ከነፈተናው ብዙ እየተገፋ ብዙ ነገር እየደረሰበት በርካታ አስተዋጽኦ አበርክቷል። ስለዚህ 28 ዓመቱን ስናከብር 28 ዓመቱን የአገልግሎት ዓመታት ስናስብ ድሎትና ቅንጦት ኖሮበት ሰው በመከራና በጭንቅ እዚህ ደረጃ የተደረሰበት ነው የማስበው።
መልካም
አመሰግናለሁ። ብዙውን ዲያቆን ታደሰ ያነሳው ስለሆነ ብዙ ነገሮች ላይ አልሄድም። በተወሰነ መልኩ ምን ይመስል ነበረ በዓል አከባበሩ የሚለውን ብቻ እናንሳ። ያው እንደሚታወቀው አሁን ሀገሪቷ ላይ ያለው ሁኔታ ከመስራቾቹ ጀምሮ እስካሁን ድረስ ያሉ ነባር አባላትም አዳዲሶቹም ተሰብስበው ለማክበር በሚያስችል ደረጃ በዓሉን ለማክበር የሚያስችል እድል አልነበረም። ክብርና ፍትህ ለቤተ ክርስቲያን የሚል አይነት ይዘት ያለው መሪ ቃል ተመርጦ በዚህ መሪ ቃል ላይ በዓሉ ሲከበር አሁንም ቤተ ክርስቲያንን ያቃጠሉ ሰዎች፣ ያነደዱ ሰዎች፣ ሰዎችን የገደሉ ሰዎች ለሕግ ለፍትህ እንዳልቀረቡ፣ አሁንም የፈረሱ አብያተ ክርስቲያናት እንዳልተሰሩ፣ አሁንም ቤተ ክርስቲያናት ላይ በፈለጉበት ጊዜ ተነስተው ምሁራን ነን ብለው በተለያዩ ሚዲያዎች ላይ የተናገሩ አካላት ሕግ እንዳልጠየቃቸውና እንዲያውም በተለያዩ ሚዲያዎች ላይ አሁንም በቤተ ክርስቲያን ላይ የጽርፈት ቃላት እየተነገሩ እንደሆነ የሚገልጽ መሪ ቃል እንደ መሪ ቃል ተመርጦ ነው። ይሄንን በማስታወስ ደረጃ ነው በዓሉ የተከበረው። እንግዲህ ተመልካቾቻችንም እንደተመለከቱት በተለያየ ዘርፍ ላይ ምን ሰራን የሚለውን በሚዲያ ላይ ለማስተላለፍ ተሞክሯል። እንደ ሚዲያ ስንመለከት የግቢ ጉባኤያት የማህበረ ቅዱሳን ዋና መሰረት የነበረው ከዚህ በፊት በ500 ሺህ ያህል ተብለው የሚገመቱ የግቢ ጉባኤያት ተማሪዎችን በማስመረቅ ሂደት ውስጥ፣ በማስተማር ሂደት ውስጥ፣ ወደ እግዚአብሔር በመመለስ ሂደት ውስጥ ምን አይነት ተግዳሮቶች ነበሩ፣ ምን አይነት ፈተናዎች ነበሩ፣ አሁን ያለበት ሁኔታ ምን ይመስላል ከሚለው ጀምሮ ከመጀመሪያዎቹ ዘማሪያን ጭምር ጋር ውይይቶች የተደረጉበት ሁኔታ ነው ያለው። እኔ ቅድም ዲያቆን ታደሰ እንደተናገረው ነው፣ ሲጀመር ካለው ፈተና በላይ ሲጀመር ያለው ፈተና በጣም ከባድ ነው። ሲጀመር ካለው ፈተና በላይ የጠነከረ ሲመጣ የነበረው ፈተና ከባድ ነው። ሁሉም ኦርቶዶክሳዊ ሊባል በሚችል ሁኔታ በተለያየ ጊዜ የማህበሩን ፈተናዎች ያውቃቸዋል። የሚታዩም ነበሩ በአደባባይ። ቤተክርስቲያንን ለማፍረስ፣ ቤተክርስቲያንን ለማዳከም፣ አባቶችን ለማዋረድ፣ ስርዓተ አምልኮን ስርዓተ እምነትን ለመናድ ለመካድ የሚፈልጉ አካላት ቀድሞ ማጥቃት የሚፈልጉት ማህበረ ቅዱሳንን ነው። ከዚህ ያልፍና ደግሞ አባቶች ሲደርሱባቸው፣ ሊቃውንት ሲያጋልጧቸው እና ክደታቸው በአደባባይ ሲገለጥም አሁንም ደግሞ የሚወነጅሉት ተመልሶ ማህበረ ቅዱሳን ነው። እና ማህበሩ ጠንካራ መሆኑ እነዚህን አካላት ቤተክርስቲያንን ለመገዳደር የሚያበቃ አቅም እንደሌላቸው ገለባነታቸውን እያሳየ የመጣ ስለሆነ ብዙ ፈተናዎች እንደደረሱበት የተመለከትነው ነው። ፈተና አይቆምም። አሁንም ድረስ እያየነው ያለው ነገር ነው። በጣም በሚያስገርም ሁኔታ አሁንም የቤተ ክርስቲያን ክብር ይከበር ብለው የሚነሱ ግለሰቦች በሙሉ መጀመሪያ በተለይ በሌላ እምነት ሰዎች ማንኛውም ግለሰብ የሚሆን ቡድን ቤተ ክርስቲያን መከበር አለባት ብሎ ሲነሳ ማህበረ ቅዱሳን ከጀርባው አለ ወይም የማህበረ ቅዱሳን ቡድን እየተባለ ነው የሚነሳው። እና እንዲህ አይነት ነገሮች የመጡት ከዜሮ አይደለም። እስካሁን ድረስ ማህበሩ ከሰራቸው ነገሮች አንጻር ነው። ምናልባት የተለየ ነገር ብዬ የማነሳው በነፃ ውይይት ፕሮግራማችን ላይ የማህበሩ ሰብሳቢም ጭምር ቀርበው ስለነበረ እሳቸው ያነሱት ነገር አለ። እንደው ማህበረ ቅዱሳን ካሁን በኋላ የሚሰራውን ነገር ማሳየት አለበት ማለት ነው። ይሄ ከንቱ ውዳሴን ፍራቻ በሚመስል ሁኔታ አንገት ደፍቶ በሚደረግ ጉዞ ውስጥ ይሄን አልሰራም፣ ይሄን አላደረገም፣ እንዲህ አደረገ የሚሉ ነገሮች እንዲቀሩ እያንዳንዷ ስራ ደግሞ በአደባባይ ልትታይ በሚገባበት ሁኔታ ማህበሩን ተከትሎ ሌሎችም በርትተው እንዲህ አይነት ተቋማት እንዲበዙ የሚያደርጉ ነው የሚሆነው። በአጠቃላይ ግን በአጠቃላይ ለማጠቃለል ያህል የማህበረ ቅዱሳንን ያህል 28 ዓመት ሙሉ ትልቅ ተቋም ሆኖ ከመንግስትም ከውስጥ አካላትም ሲደቆስ ከመቀጨጭ ይልቅ እየወፈረ የሚሄድ እየታየ የሚሄድ ተቋም መመስረት የቻለ አካል ያለ አይመስለኝም። አሁንም ማህበሩን ከማጠናከር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከላይኛው መዋቅር ከቅዱስ ሲኖዶስ ጀምሮ እና ታች ድረስ እስካለው ኦርቶዶክሳዊ ምዕመን ማህበሩን በማጠናከር ሂደት፣ ማህበሩን በማገዝ ሂደት፣ አባል በመሆን ሂደት ሁሉም ሰው መሳተፍ አለበት ብዬ አምናለሁ። ምክንያቱም ትንሽ ችግሮች እንኳን ሲነሱ ቤተክርስቲያን ምን አለች፣ መሪዎች ምን አሉ፣ መሪዎቻችን አባቶቻችን ምን አሉ ይባላል። በዛው ልክ ደግሞ ማህበረ ቅዱሳን ምን አለም ብሎ ይነሳል እና የኛ ተቋም እስከሆነ ድረስ ማጠናከር ማገዝ ይገባናል የሚለው ሀሳብ ነው እንደ ማጠቃለያ ሊወሰድ የሚገባው። በዚህ ሂደት ውስጥ ይህንን አሁን የምንነጋገርበትን ሚዲያ ከፍቶ ኦርቶዶክሳውያን በሁሉም ዘርፍ መረጃ እንዲያገኙ ከማድረግ ጀምሮ ብዙ ሂደት የተሄደበት ነውና 28 ዓመቱን ሲያከብር እነዚህን ስኬቶች ይዞ ነው። በቀጣይ ደግሞ ቅድም ባነሳሁት መሪ ቃሉ ላይ በተቀመጠው መሰረት ክብርና ፍትህ ለቤተ ክርስቲያን በሚለው መርህ አሁንም ቤተ ክርስቲያን ወደ ቀደመ ክብሯ መመለስ አለባት። ሌሎች በሚሰጧት ደረጃ ላይ አይደለችም ያለችው። አሁንም ሊቃውንቱ አሉ። አሁንም እምነቱ መሰረተ እምነቱ አለ። አሁንም የሀገር ታሪክ አለ። አሁንም ስልጣኔው አለ። አሁንም ሁሉንም ነገር አቅፋ የያዘች እመኩሉ እንደሆነች የሚያሳይ ክብሯ ተጠብቆ በአጠቃላይ ደግሞ በቤተ ክርስቲያን ላይ በመተንኮስ እና አንዳንድ ነገሮች በማድረግ ማሸነፍ የሚመስላቸው አካላትም ፍትህ አለበት በሚባል ሀገር፣ መንግስት አለበት በሚባል ሀገር ለህግ ቀርበው ለፍትህ ቀርበው ትክክለኛ መንገድ እንዲያዝ መደረግ አለበት የሚለውንም ማህበሩ መግፋት አለበት የሚል እምነት አለኝ። በአጠቃላይ ከሀገራችን ሁኔታ አንጻር በብዙ ቦታዎች ላይ በዚህ ሁኔታ ተከብሮ ነው 28ኛ ዓመት በዓሉ ያለፈውና እንግዲህ እንደ አንድ አካል ይህንን የሚከታተሉ የማህበረ ቅዱሳን አባላትም ደጋፊዎችም እና ማህበረ ቅዱሳንን የሚወዱ ሁሉ ያው በድጋሚ እንኳን አደረሳችሁ ማለት እወዳለሁ።
በጣም አድርጌ አመሰግናለሁኝ። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ ተደርጓል። ከግንቦት 4 እስከ 6 ድረስ ተካሂዷል እና እንግዲህ ከሱን ጀምር በጉባኤው ማጠናቀቂያ ዕለትም መግለጫዎች ወጥተዋል። እስቲ መጀመሪያ መግለጫዎቹ ምን ይመስላሉ፣ ጉባኤው ምን ይመስል ነበር ከሚለው እንነሳና ሌሎችም ነጥቦች ብናነሳቸው መልካም ነው ብዬ አስባለሁኝ። ብርሃኑ።
እሺ፣ አመሰግናለሁ። እንግዲህ አሁን አንተ እንደገለጽከው ነው ጉባኤው ምልዓተ ጉባኤው በውጭ ያሉ አባቶች አሁን ዓለማችን ላይ ባለው ሁኔታ ምክንያት ተገኝተው ሊሳተፉበት የሚችሉት አልነበረም። ዞሮ ዞሮ ርክበ ካህናት ሲደርስ አባቶች መሰብሰብ አለባቸው እና ይሄ በቀኖና ቤተክርስቲያን የተደነገገም ስለሆነ ቀኖና ቤተክርስቲያኑን አክብረው አባቶች በሀገር ውስጥ ያሉ አባቶች ምልዓተ ጉባኤውን አካሂደዋል። በዚህ ጉባኤ ላይ እንግዲህ እንደተመለከትነው በአባቶች ጸሎት በቀጥታ የቴሌቪዥን ስርጭት የተላለፈውን የአባቶች ጸሎት በዋዜማው አድርገው ነው ወደ ጉባኤው የገቡትና በዚህ ጉባኤ ወቅታዊ ጉዳዮችን ብቻ የተመለከተ ጉባኤ ነው የተካሄደው። ወቅታዊ ጉዳዮች ላይ፣ በቤተ ክርስቲያን ወቅታዊ ጉዳዮች ላይ ነው ውይይቱ የተደረገው። ያው በዚህ አጋጣሚ እንግዲህ ቤተ ክርስቲያን በብዙ አጋጣሚዎች ውስጥ ስታልፍ ዘመን ፈትኗት አያውቅም እና ዘመን ያልፈተናት ደግሞ ለዘመን ፈተናዎች ሁሉ መልስ ያላቸው አባቶች ስለነበሯት ነው። ለዘመን ፈተናዎች ሁሉ መልስ ያላቸው አባቶች ያሏት ቤተክርስቲያን በቀጣይም እንዲህ አይነት ከዚህም የከፉ ነገሮች ቢመጡ አባቶች የግድ መገኘት ሳይኖርባቸው በያሉበት ቦታ ላይ እንደዚህ አይነት ምልዓተ ጉባኤያትን የሚያደርጉበት ሁኔታ ቢቀየስና ቢመቻች መልካም ነው የሚል ሀሳብ አለኝ። ዞሮ ዞሮ በአጭር ጊዜ የተደረገ ስለሆነ ሳይታሰብበት ቀርቶ ነው የሚል እምነትም የለኝም። ሲኖዶስ በአንድ ልብ የሚወስን ስለሆነ፣ በጋራ ድምፅ የሚወስን ስለሆነ፣ የሁሉም አባቶች ድምፅ ስለሆነ እከሌ አልደገፈውም፣ እከሌ ደግፎታል፣ እከሌ አልነበረም፣ እከሌ ነበረ የሚል አይነት እንትን ውስጥ የሚገባ አይደለም እና ቆጥረህ እና ድምፅ ቆጥረህ እከሌ ተገኘ አልተገኘም የሚል ባለመሆኑ፣ አባቶች በአንድ ድምፅ የሚወስኑበት በመሆኑ በተገኙ አባቶች የተወሰነው ውሳኔ የሌሎችም አባቶች መንፈስ ቅዱሳዊ ውሳኔ እንደሆነ እናምናለን። ከዚህ አንጻር እንግዲህ ከታዩ ነገሮች አንዱ ዓለማችን ላይ አሁን ደግሞ ሀገራችን ላይ አስከፊ እየሆነ የመጣውን የኮሮና ቫይረስን በተመለከተ የቤተ ክርስቲያን አስተዋጽኦ ተገምግሟል። በሀገር ደረጃ ምንድን ነው ያደረገችው አስተዋጽኦ፣ ወደፊትስ ምን መደረግ አለበት የሚለውን የቅዱስ ሲኖዶስ ምልዓተ ጉባኤ እንደገመገመ ከመግለጫዎቻቸው ተመልክተናል። በአባታዊ ጸሎት ነው የተጀመረው ብለናል። በመግለጫቸውም የመጀመሪያው አንቀጽ አድርገው ያነሱት ይሄንን አስከፊ በሽታ እንዲያጠፋልን በአባታዊ ጸሎት በአባታዊ ቡራኬ እንጸልያለን፣ በጸሎት እንድንተጋ የሚል አይነት ይዘት ያለው ነው። ሌላኛው እንግዲህ ከዚህ ከአጠቃላይ ከኮሮና ቫይረስ ወዲህ ሙሉ መግለጫውን በደንብ በኋላ ላይ የምናየው ቢሆንም በደንብ ትኩረት ተሰጥቶት እና መነጋገሪያ ሆኖም የነበረው ብዙ ሚዲያዎችም ላይ ያየነው ከኮሮና ቫይረስ መምጣት ወዲህ ቤተክርስቲያን ላይ አባቶች ያወጡትን መመሪያ ተከትሎ ይሄንን መመሪያ በማስፈጸም ሂደት የታየው ክፍተትና ከዚህ በፊትም በተደጋጋሚ ሳምንታት የተነጋገርንበት በምዕመናን ላይ የሚደርሰው ጉዳት በተመለከተ ቅዱስ ሲኖዶሱ ይሄንኑ የተመለከተ ውይይት አድርጓል። ይሄንን ስናነሳ ተስፋ ልዑክ የጋራ ግብረ ኃይል የሚባለው በቅዱስ ሲኖዶስ በቋሚ ሲኖዶሱ ተቋቁሞ የነበረው ግብረ ኃይል ሪፖርቱን እንዲያቀርብ ተደርጓል። በዚህ ሪፖርት ላይ ግብረ ኃይሉ የሰራቸው መልካም ነገሮችና ያጋጠሙት ችግሮች፣ ድክመቶቹ ጭምር ተዘርዝረው የቀረቡበት ሪፖርት አይተናል። ሪፖርቱም ሰነዱም ለተለያዩ ሚዲያዎች ደርሶ ስለነበረ በተለያዩ ሚዲያዎች ላይ የተመለከትነው ነው የሚሆነው። በመልካም ያየናቸው ብዙ ነገሮች ናቸው። መልካሞቹ የትም ስለማይሄዱ እነሱን መተው የሚገባን ይመስለናል። ዞሮ ዞሮ ግን በተለያዩ ሀገራዊ ቋንቋዎች የነበረው ስብከት፣ ለአለቆችና ለደብረ አለቆችና ጸሐፊዎች የተሰጠው ስልጠና፣ በተለያዩ አካባቢዎች ላይ አባቶችን ከበሽታው ለመጠበቅ የተደረገው እንቅስቃሴ፣ እነዚህን የመሳሰሉ ነገሮች እንደ መልካም ነገር ተወስደዋልና የወደፊት እቅዶችም ጭምር እነዚህ ናቸው። አረብኛና ፈረንሳይኛን ጨምሮ በሌሎች የውጭ ቋንቋዎች አሁንም ስብከቱ እንደሚቀጥል፣ ከ10 ያላነሱ አሁንም ሀገራዊ ቋንቋዎች ወደፊት የሚቀጥሉበት የስብከት ፕሮግራም እንዳለም ያሳዩበት ሁኔታ ነው ያለው። እንግዲህ ያጋጠሙ ችግሮቻቸውንም በዚህ ውስጥ አንስተዋል። በውስጥ በኩል ያሉ ችግሮች ብዙ ተዘርዝረዋል። እነዛ ብዙም ስለማይጠቅሙን በአድባራትና በግብረ ኃይሉ መካከል በአንዳንድ እንትኖች መካከል በውስጥ የሚፈቱ ችግሮች ናቸው በተለያዩ ሚዲያዎችም የተገለጹ ስለሆነ በነጥብ 6.8 ላይ ያነሱት አንቀጽ 6.8 ላይ ያነሱት ጉዳይ ግን በደንብ ሰፋ አድርገን ብናየው መልካም ነው። እሱ ምንድነው እንግዲህ መንግስት የአስቸኳይ ጊዜ አዋጅን ተግባራዊ ማድረግ ከጀመረበት ጊዜ ጀምሮ ማንም እገዛ ሳይጠይቃቸው የጸጥታ ኃይሎች ቤተክርስቲያን በር ላይ ቆመዋልና በዚህ ሃይማኖታዊ ስርዓት አምልኮን በሚጻረር መልኩ ጥንቃቄ አድርገው የሚያገለግሉ የዘወትር ልዑካን እንኳን ወደ ቤተክርስቲያን እንዳይገቡ ተደርገዋል። ምዕመናን ምስጢረ ቁርባን እንዳይሳተፉ፣ ጥምቀተ ክርስትናና ሌሎች ምስጢራት እንዳይሳተፉ፣ ስርዓተ ፍታት እንዳይፈጸምላቸው እና እነዚህን ነገሮች በማድረግ ሂደት ደግሞ የተወሰዱ ከፍተኛ የሆኑ የኃይል እርምጃዎች እየተወሰዱ፣ እየተሰደቡ፣ እየተደበደቡ ምዕመናን እየተቸገሩ ይገኛሉ የሚል ነገር አንስተዋል። ይሄንን በዝርዝር ሪፖርት ያቀረበበት ነው የሚሆነው። ለምሳሌ ላፍቶ ቅዱስ ሚካኤል ላይ የደብሩ ጸሐፊ ፖሊስ አላስገባም ብሎ እንደመለሳቸው፣ ከዛ ደግሞ አስቸኳይ መውጣት ያለበት ደብዳቤ አለ እና መግባት አለብኝ ብለው ሲጠይቁ እንደተደበደቡ፣ በዱላ እንደተመቱ ጭምር ጠቅሷል። ከቤተ ክርስቲያን ውጭም ቄጤማ ሰጥታችኋል ለምእመናኑ የተባሉ ካህናት በመኪና ተጭነው ተደብድበው እየተገፈተሩ እንደሄዱ፣ በዚህ ሂደት ውስጥ የተደበደቡ እናቶች ጭምር እንዳሉ እና እነዚህን ነገሮች ወስዷል። እስካሁን ድረስ በዛው ደብር ላይ ሱቅ የሚሰራ ዲያቆን ለምን ይህን ታደርጋላችሁ በማለቱ እስካሁን ድረስ እስር ቤት እንደሚገኝ ጭምር አስቀምጠዋል። በሌሎችም አድባራት እንደዚሁ ሆኗል። እዚሁ ደብር ላይ ለፍታት የመጣ አስከሬን ፖሊስ አናስገባም ብሎ የመለሰበት ሂደትም እንደነበረ አስቀምጧል። ብዙ ይሄ መባ ስለት ለማስገባት የሞከሩ አካላትንም እንደዚሁ እንዳደረጓቸው በጣም በሚያስገርም ሁኔታ እንዲያውም የቅዱስ ሚካኤልን ስዕል አንድ ፖሊስ በዱላ እንደመታውና በቦቱ የነበሩት ቄስ እንዲህ አታድርግ በማለት ድጋሚ በዱላ ስዕል አድኖውን ወደ መሬት እንደጣለው፣ ከዛ ቄሱን ደግሞ አንተ ነህ የምታሳምጸው በሚል እንትን ይዟቸው እንደሄደ፣ ምዕመናን ሄደው እንዳስፈቷቸው፣ እነዚህን የመሳሰሉ፣ ሐመረኖ ኪዳነ ምሕረትም አትገቡም እንደተባሉ፣ አገልጋይ መነኮሳት እና ዲያቆናት ክርስትና የሚያስነሱ ምዕመናንም ጭምር እንደተመለሱ ብዙ ዝርዝር ነገር ተደርጓል እና ቀዳሽ አገልጋዮች ጭምር ወደ ቤተ ክርስቲያን እንዳይገቡ ተደርጓል። ለምሳሌ በ08/8/12 ማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ላይ በተፈጠረው አላስፈላጊ ውካታ አንድ የፌዴራል ፖሊስ እስከ ጫማው ወደ ቤተ መቅደስ በመግባት ስርዓተ ቤተ ክርስቲያንን መናቁን በግልጽ አሳይቷል እና ላፍቶ ፈለገ ብርሃን ቅድስት ሥላሴ ቤተ ክርስቲያንም እንደዚሁ ለቁርባን የመጡ ምዕመናን በመከልከልና ድብደባ በመፈጸም በሕዝበ ክርስቲያኑ ላይ ጫና ደርሷል። በተደጋጋሚ ጊዜ አንስተናቸዋል። ብዙዎቹ በዚህ ሪፖርት ላይ ስለተካተቱ ነው። እያንዳንዱን ነገር መዘርዘር አይጠበቅብንም። አያጣፎ ላይ እና ሌሎችም ላይ የተቀመጡ ነገሮች አሉና እንደነዚህ አይነት ችግሮች እንዳሉበት ግብረ ኃይሉ ያቀረበው ሪፖርት ያሳያል። ከዚህ ጋር ተያይዞ ግን ካህናት አባቶች ወርሃዊ ደሞዛቸውን መክፈል በማይቻልበት ደረጃ ምዕመናን ወደ ቤተክርስቲያን መምጣት አለመቻላቸው፣ መጥተው ደግሞ ሙዳየ ምጽዋትም ሙዳየ መባም ውስጥ ይሄንን መክተት አለመቻላቸውና ካህናቱ ለከፍተኛ ችግር የተጋለጡ መሆናቸውንም የዘረዘረ ይቅርታ ሪፖርት ጭምር አቅርቧል። የዘረዘረ ሪፖርት ጭምር አቅርቧል። ይሄ ሪፖርትም እንደዚሁ በዝርዝር የተቀመጠ ነው። ለምሳሌ 3 ወር መክፈል የሚችሉ፣ 2 ወር ደሞዝ መክፈል የሚችሉ፣ 1 ወር ብቻ ደሞዝ መክፈል የሚችሉ፣ የሚያዝያን ወርም እንዲሁ መክፈል የማይችሉ፣ የሚያስፈልጋቸው ድጋፍና የመሳሰሉ ነገሮችን በዝርዝር ያስቀመጠና የአብያተ ክርስቲያናትን ቁጥር ጭምር የለየ ሪፖርት ነው የወሰደው። በዚህ ሂደት ውስጥ እንግዲህ ምን መደረግ አለበት የሚለውንም ምክር ሀሳብ ያስቀመጠበት ሁኔታ አለ። አንዱ ግብረ ኃይሉን እውቅና እንዲሰጠው፣ አባታዊ ቡራኬ እንዲሰጠው፣ አካውንቱ በአስቸኳይ ተከፍቶ ወደ አገልግሎት እንዲገባ፣ ግብረ ኃይሉን አናቅም የሚሉ አካላት ደብዳቤ እንዲጻፍላቸውና ከግብረ ኃይሉ ጋር ተባብረው እንዲሰሩ የማድረግ ሂደት፣ ከዚህ ሁሉ በላይ ደግሞ በአጥቢያው በፖሊሶች የሚፈጠረውን ችግር ለመቅረፍ ቤተክርስቲያን ምዕመናንን ግንዛቤ የምታስጨብጥበት ተከታታይ መርሃ ግብራትን በመዘርጋት በሚዲያ ማድረስ፣ በተቋቋመው በዚሁ ግብረ ኃይል አማካኝነት ምዕመናን ቀድመው ለመቁረብ እንዲመዘገቡ ማድረግ፣ በዕለቱ ወይም አለባበሳቸውን አይቶ የሚያስገባ የቤተ ክርስቲያን አካል እንዲኖር ማድረግና የመሳሰሉትን በመፍትሄ ደረጃ ያስቀመጡበት ሁኔታ ነው ያለው እና ከዚህ ሁሉ መጨረሻ ደግሞ እስካሁን ድረስ ጥፋት ያጠፉ የፖሊስ አካላት እንደ ጥፋታቸው መጠን ተገቢው እርምጃ እንዲወሰድባቸው፣ የገጠር አብያተ ክርስቲያናት አንዳንድ አድባራት እንዲደጉሟቸው ወይም እንዲደግፏቸው፣ በአዲስ አበባም ያሉ አድባራት ደሞዝ መክፈል የማይችሉ ደግሞ በተለያዩ የጠቅላይ ቤተ ክህነቱ እንዲያግዛቸውና እንዲደጉማቸው እነዚህን የመሳሰሉ ሪፖርቶች ቀርበዋል። በዚህ ሪፖርት ላይ ቅዱስ ሲኖዶስ አባላቱ ተነጋግረዋል። በውሳኔያቸውም በአብያተ ክርስቲያናት ላይ ካሁን በኋላ ምዕመናን መንግስት ባወጣው መመሪያ መሰረት እና በሌሎችም የኮቪድ ስርጭትን በሚከላከሉ የመከላከያ እንቅስቃሴዎች ውስጥ የሆነ ከዛ ማዕቀፍ ያልወጣ ነገር ግን የየደብሩ ሰንበት ትምህርት ቤቶች መለያ ልብስ ለብሰው የሚያስተናብሩት የሚያስተባብሩት ስርዓተ አምልኮ እንዲፈጸም ወስኗል። ይሄ ማለት ምን ማለት ነው? ስርዓተ አምልኮ እንደ ከዚህ ቀደሙ ንግስ ተደርጎ ህዝቡ ወጥቶ እና ሌሎች ሌሎች ነገሮች ተደርገው ብዙ ሰው በተጥለቀለቀበት ሁኔታ ባይፈጸም እንኳን በሽታው ሊከላከል በሚችል ርቀት የሰንበት ትምህርት ቤት ተማሪዎች እያስተባበሩት መፈጸም አለበት የሚል አቋም እንዳለው ገልጿል። ከነዚህ አቋሞች ውጪም በየፖለቲካ ፓርቲዎች አሁን ሀገሪቷ ያለችበት ወቅት ላይ የፖለቲካ ፓርቲዎች የሚያደርጉትን የቃላት መወራወር አቁመው በሀገር አንድነት ላይ በጋራ እንዲሰሩ፣ ከአባይ ግድብ ጋር ተያይዞም እንዲሁ ባሉት ሁኔታ ቤተክርስቲያናችን ያደረገችው አስተዋጽኦ እንዳለ ሆኖ ወደፊትም በዚሁ ላይ ህዝበ ክርስቲያኑ እንቅስቃሴ እንዲያደርግና የመሳሰሉት ነገሮች የተጠቀሱበት መግለጫ ነው የወጣው። ከዚህ ጋር ተያይዞ እንደው ለመጨረስ ያህል አንድ የራሴን ሀሳብ ላንሳ። የቅዱስ ሲኖዶሱ ውሳኔን መልካም ውሳኔ ነው። ይሄንን እስከታች ድረስ አፈጻጸሙ ምን ይመስላል የሚለውን ከነገ ጀምሮ መከታተል ይጠይቃል። ግን አንዱ ችግር ከዚሁ በፊትም ስንወያይ አንስተን ተደጋጋሚ ጊዜ የምናነሳው የቅዱስ ሲኖዶስ ውሳኔዎች መልካም ውሳኔዎችና ለችግሩ ችግሩን ያዩ መፍትሄውን ደግሞ የተረዱ ሆነው ሳለ አፈጻጸማቸው ላይ ስንወርድ ግን ዜሮ ነው። ችግሩ አስፈጻሚው ላይ ነው ማለት ነው። አስፈጻሚው በአግባቡ እነዚህን ሊያስፈጽማቸው ይገባል። ከነገ ጀምሮ እንዴት ይፈጸማል? ወጣቶች ፖሊስ አያገባውም ተብሏል ብለው ከፖሊስ ጋር ወደ ግጭት ቢሄዱስ? ፖሊስ ደግሞ የቤተ ክርስቲያኑን ቅጽር ግቢ አልለቅም ብሎ ሌሎች ነገሮችን ቢያደርግስ ምንድን ነው የሚደረገው? ይህ አፈጻጸም ይህንን ለማየት ከዚህ በፊት ቅዱስ ሲኖዶስ የወሰናቸውን ውሳኔዎች መለስ ብለን ብናይ አንዱም ሳይፈጸም በቅርብ ጊዜ እንኳን በአስቸኳይ ጉባኤ ተሰብስበው የወሰናቸውን ውሳኔዎች ለአብነት ብናይ ለምሳሌ የኦሮሚያ ቤተ ክህነት አንቀሳቃሾችን ክህነት ይዟል ቅዱስ ሲኖዶሱ። ከአሁን በኋላ በዚህ ስም እንዳይጠቀሙ አድርጓል። የመንግስት ሚዲያ በሆነው ኦቢኤን በሚባለው ሚዲያ ላይ ከቤተ ክርስቲያን አከል ቤተ ክርስቲያን መዋቅርን የሚያክል መዋቅር ባላቸው በሚመስል ሁኔታ እዚህ ጸሎት ሲጸለይ በዋልታና በኢቲቪ፣ እነሱ ደግሞ በኦቢኤን ቲቪ አሁንም ምስጢራተ ቤተ ክርስቲያንን እየፈጸሙ ነው ያለው። አስፈጻሚው አካል የት ነው ያለው? የእነዚህ አካላት ክህነታቸው ተይዞ ቤተ መቅደስ እየገቡ ነው፣ ወንጌል እያነበቡ ነው፣ ህዝቡን እየባረኩ ነው፣ ስብከት እየሰበኩ ነው። እነዚህ አካላት ላይ የተወሰደ ነገር የለም። አፈጻጸሙ ዜሮ ነው። ከዚያም ሲያልፍ በቤተ ክርስቲያን ስም ህገወጥ ማህተምና ሌሎችን በማስቀረጻቸው በህግ እንዲጠየቁ የሚል ውሳኔ ተወስኖ ነበር። ለህግ ለፍርድ ቤት ተመርቷል። ይሄ ጉዳይ በህግ ተጠይቀዋል። አሁንም ደብዳቤውን እየበተኑ ነው። በዛ እንቅስቃሴ ውስጥ ናቸው ያሉት። እንደነዚህ አይነት ነገሮች እየተደረጉ ነው። በቤተ ክርስቲያን ላይ የተቃጡ የክህደት የጽርፈትና ሌሎችም ጉዳዮች ላይ የቤተ ክርስቲያኗ መዋቅር መልስ እንዲሰጥ የሚልም ውሳኔ ተወስኖ ነበረ። በተለያዩ ሚዲያዎች፣ መጽሐፎች እና በሌሎችም ጉዳዮች ይህም አፈጻጸም ከምን እንደደረሰ ያልተመለከትንበት ሁኔታ ነው ያለው። ሌላ ደግሞ በቤተ ክርስቲያን ላይ የተለያዩ ነገሮች የተናገሩ ሚዲያዎች በህግ እንዲከሰሱ ጭምር ተነስቷል። አሁንም ቀጥሏል። እነዚህ ሰዎች አለመጠየቃቸው ብቻ ሳይሆን በሚዲያዎቹ ላይ የሚደረገው እንቅስቃሴ በቤተ ክርስቲያን ላይ አሁንም ቀጥሏል እና እንዲህ አይነት ነገሮችን ማስተማሪያ አድርጎ አልመጣም። ወይም የሲኖዶስ ውሳኔ ወደ አፈጻጸም ሲመጣ አሁንም እንዳይፈጸም አድርጎ የያዘው አካል አለ ወይም ቸልተኝነት አለ ማለት ነው። በዚሁ በኦሮሚያ ቤተ ክህነት ላይ በህገወጥ መንገድ የወጡ ንዋያተ ቅድሳት እንዲመለሱ የመሳሰሉ ነገሮች ተወስነው ነበር። ከዚህኛው ስብሰባ በፊትም የተወሰኑ ብዙ ውሳኔዎች ነበሩ እና እኔ የዚህኛውን የዛሬውን ውሳኔ ስንቀበል እንዴት አድርጎ አፈጻጸሙ መሬት ድረስ ይወርዳል? አስፈጻሚው ማን ነው? እንደ ከዚህ ቀደሙ ነገሮች ተድበስብሰው ያልፋሉ ወይስ መሬት ድረስ ተፈጽመው በዚህ መልኩ በሽታውን የተከላከለ በሽታውን ለመከላከል የተባበረ ስርዓተ ቤተ ክርስቲያንን ያላስታጎለ እና ስብሐተ እግዚአብሔርን ያላስታጎለ ካህን፣ ምእመን፣ የእያንዳንዱ መዋቅር የሰንበት ትምህርት ቤት አባል፣ የግብረ ኃይል አባል ማምጣት የምንችለው አፈጻጸሙ ላይ መትጋት ስንችል ነው የሚል እምነት አለ። አባቶች ይሰበሰባሉ፣ ይወስናሉ። ወደ አፈጻጸም ስንሄድ ግን ዜሮ ከሆነ በዛ ሂደት ውስጥ አሁንም እንደገና ሌሎች ችግሮች ይከሰቱብናል ማለት ነው እና አፈጻጸሙ ላይ በደንብ መትጋት አለብን የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
መልካም። ብዙዎቹ እንትኖች በተለይ የባለፈው ሲኖዶስ ላይ ተነስተው የነበሩ ውሳኔ የተላለፈባቸው ጉዳዮች ብዙ ቦታ ላይ ጥያቄ እያስነሱ ነው ያሉት። እንደውም በዚህኛው በተደረገው የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ሲጠበቅም የነበረው ለነዛ ውሳኔዎች አፈጻጸማቸውን በተመለከተ የተወሰኑ ነገሮች ይነገራሉ የሚል ነገር ነበረ። እሱም የሆነበት ነገር የለም። በእርግጥ ግን አሁንም የተላለፈው አሁንም የወጣውን መግለጫ ደግሞ ታች ድረስ በማስተግበሩ ረገድ እንግዲህ ወደፊት የምናያቸው ነገሮች ሊሆኑ ይችላሉ። ግን ከዚህ በፊት የወጣውንም መግለጫ እንደገና አሁን ላይም ማለት በየአስቸኳይ ጉባኤያቱ የተወሰኑትን ውሳኔዎች የሚጻረር አይነት አድርጎ ይሄኛውን የወጣውን መግለጫ የማሰብም አይነት ነገሮች እየተስተዋሉ ነውና ከዚህ አንጻርና እንደ አጠቃላይ ደግሞ በዚህኛው የቅዱስ ሲኖዶስ ምልዓተ ጉባኤ ላይ የተነሱትን ነጥቦች እስቲ እናያቸው።
አብዛኞቹን ጉዳዮች መርጌታ ብርሃኑ አንስቷቸዋል። እንግዲህ ያው ይሄ ጉባኤ እንግዲህ የተካሄደው ያው ሁላችንም እንደምናውቀው በቀኖና ቤተክርስቲያን መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለቴ ይካሄዳል። ጥቅምት ላይና ግንቦት ላይ የርክበ ካህናት ምልዓተ ጉባኤውን ያካሂዳል። እንግዲህ ይሄ ያው ቀኖናዊ መሰረት ስላለውና በዛ መሰረት የተካሄደ ጉባኤ ነው። ታስታውሱ እንደሆነ ቅዱስ ፓትርያርኩም ይሄን አጽንኦት ሰጥተው የጸሎቱ ፕሮግራም ላይ ሲናገሩ ነበር። ቀኖናውን ለማሟላትና ቀኖናውን ላለማጓደል የተጠራ ጉባኤ እንደሆነ፣ ነገር ግን ከአቅም በላይ ችግሩ ደግሞ ወረርሽኙ ሁሉንም አባቶች በውጭ ያሉትንም በአገር ቤት ያሉትንም ሁሉንም አባቶች በአንድ ላይ ተሰባስበው ጉባኤውን ማካሄድ ያላስቻለ መሆኑ፣ ነገር ግን እዚህ ያሉት አባቶች የሚወስኑትን ውሳኔ እንደተለመደው እዚህ የወሰኑት አባቶች ውሳኔ የሌሎችም አባቶች ውሳኔ ሆኖ እንደሚጋሩት ገልጸዋል። ቅዱስ ፓትርያርኩም ደጋግመው ማለት ነው። እንግዲህ ያው እንግዲህ በዘመነ ኮሮና የተካሄደ የመጀመሪያው የቅዱስ ሲኖዶስ ጉባኤም ነው ጉባኤው ማለት ነው። ቅድም መርጌታ ብርሃኑ እንዳለው ቅዱስ ሲኖዶስ አጀንዳዎቹን አጥብቦ ነው የተነጋገረው። ከዚህ በፊት የነበሩትን አፈጻጸሞች ሌላ ጉዳይ ላይ አልገባ፣ በቃ ከዚህ ከኮሮናና ወቅታዊውን የሀገራዊ ሁኔታ የሚቃኝ እሱ ላይ ወስኖ ብቻ ነው የተናገረው። ምክንያቱም የበሽታው ባህሪ አገሪቷም ዓለም ያለበት ሁኔታ ሰፋፊ አጀንዳዎችን ይዞ ለመነጋገር የሚያመች አይደለም። እንግዲህ ጊዜ ባስረዘምክ ቁጥርና እንትን ባልክ ቁጥር የሚመጣው ነገርም እንትኑም ከባድ ነው፣ አደጋውም ማለት ነው። ስለዚህ አደጋውን ባገናዘበ ሁኔታ እና ቀኖና ቤተክርስቲያንን ባገናዘበ ሁኔታ የተካሄደ እና ሁለቱን አስማምቶ የተካሄደ ጉባኤ ነው ማለት ነው። እንግዲህ ከጉባኤው ፍጻሜ በኋላ ያው ምልዓተ ጉባኤው እንግዲህ መግለጫ አውጥቷል። መግለጫው ሶስት ጉዳዮች ላይ ነው ያተኮረው። አንዱ ከዚህ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ የአነሳቸው ጉዳዮች አሉ። በመግለጫውም ላይ የተመለከትናቸው። መግለጫው ላይ እንደተመለከትነው ያው እግዚአብሔር አምላክ በበሽታው ለተጠቁት ምሕረትን ደህንነትን እንዲሰጥ ደግሞ ያልተጠቁትን ደግሞ እንዲጠብቅ የተማጽኖ የልመና መልእክትም አስተላልፏል በመግለጫው የቅዱስ ሲኖዶስ ምልዓተ ጉባኤ። ከዛ ቀጥሎ ደግሞ ከየትኛውም ጊዜ በበለጠ ኢትዮጵያውያን መረዳዳት እንዳለባቸው፣ መተጋገዝ እንዳለባቸውም አንስቷል። ያው ጊዜው የሚጠይቀውም ክፉ ዘመን ላይ ነው። በሽታው በባህሪው በጠባዩ ሰዎችን የሚያራርቅና ብዙ ማህበራዊ ቀውሶችን ያስከተለ እንደመሆኑ መጠን ኦርቶዶክሳውያን ከየትኛውም ጊዜ በበለጠ እርስ በርስ መተጋገዝ፣ አንድነታቸውን እንደ አገርም፣ እንደውም መግለጫው የሚለው እንደ አንድ ልብ መካሪ እንደ አንድ ቃል ተጋሪ ሆናችሁ ነው የሚለውና ከየትኛውም ጊዜ በበለጠ ልዩነትን ከማስፋት አንድነትን ወደ አንድነት መሰባሰብ እንዳለብን የሚያመላክት መልእክት አስተላልፏል። እንግዲህ ከዛ ባለፈ ያው በምልዓተ ጉባኤውም ላይ ሰፊም ሰዓት ወስዶ ውይይት የተካሄደበት የፖሊስ በር ላይ የቤተክርስቲያን በር ላይ መቆም ነው። ባለፈውም እኛም ስንወያይ ትዝ ይለኛል፣ መርጌታ አብርሃሙም ደጋግሞ እንዳነሳው ፖሊስ ቤተክርስቲያን በር ላይ የቆመ በተስፋ ልዑኩ ጥሪም ሆነ በተቋም ደረጃም በቤተክርስቲያን ጥሪ እንዳልሆነ ከዚህ በፊት ተናግረን ነበር። አሁንም የቅዱስ ሲኖዶስም ውይይት ላይ ይሄ ነው የተረጋገጠው። ቤተክርስቲያኒቷ የጠራችውና ያሰማራችው ምንም አይነት የፖሊስ ሰራዊት የለም። ነገር ግን ፖሊስ ሰራዊት በራሱ ጊዜ ነበር መጥቶ በር ላይ ቆሞ ያው ብዙ ችግሮችን ለመፍጠር የቻለው ማለት ነው። ከዚህ አንጻር አስከትሎ እንግዲህ እዛ አካባቢ ላይ ፖሊስ እንዳይኖር ነገር ግን በሰንበት ትምህርት ቤት ወጣቶች አስተባባሪነት ብቻ አገልግሎቱ እንዲቀጥል ወስኗል። እንግዲህ አገልግሎቱ መቀጠል አለበት ሲባልም እዛው ላይ በደንብ አድርጎ ነው ያስቀመጠው። በሽታውን መከላከል በሚያስችል ርቀትና ንጽህና መሆን እንደሚገባውም አብሮ ወስኗል። አንዳንድ ሚዲያዎች ላይ ስንመለከት አንዳንድ ግለሰቦችም ሲያነሱ ቋሚ ሲኖዶስ ከዚህ በፊት የወሰነውን ውሳኔ አሁን የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ከወሰነው ውሳኔ ጋር አጣልተውና አቃርነው ሲያቀርቡት አያለሁ።
ያንን የሻረ አስመስለው።
ያን የሻረ አስመስለው፣ ልክ ነው። ያን የሻረ አስመስለው ማለት ነው። ነገር ግን የቅዱስ ሲኖዶስ አሁን የተወሰነው እንግዲህ እንትኑንም ማንበብ ይቻላል፣ መግለጫውንም የምታነብ ከሆነ እንደውም ለበፊቱ ስራዎች እውቅና የሚሰጥ ነገር አለው። እንግዲህ በሱባኤው ወቅት፣ የሱባኤው ወቅት እንግዲህ አንዱ የገመገመበታል። እዛ ላይ እንደውም በተራ ቁጥር 2 ላይ ይመስለኛል፣ ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላክ በምሕረቱ እንዲያጠፋልን ምዕመናን እንደ አንድ ልብ መካሪና እንደ አንድ ቃል ተናጋሪ በመሆን እንዲጸልዩ ተይዞ የነበረው የሱባኤ ጊዜ በአግባቡ መከናወኑን ጉባኤው ተገንዝቦ ለወደፊቱም ካህናትም ሆኑ ምዕመናን ወደ እግዚአብሔር የሚያደርጉትን ጸሎት በቤተክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስቧል ይላል። ስለዚህ ከዚህ በፊት ሲደረግ የነበረው የሱባኤው ወቅት በተገቢው ሁኔታ እንደተከናወነ አስቀምጧል ማለት ነው። ይሄ ምን ማለት ነው? ይሄን ስንመለከት እንግዲህ ያን የሱባኤውን ወቅት እንግዲህ ያወጀው ራሱ ቋሚ ሲኖዶስ ነው። ስለዚህ ያን endorse አድርጎታል ማለት ነው። ይሄኛው ምልአተ ጉባኤው ምንድን endorse አድርጎ ተቀብሎታል ማለት ነው፣ አጽድቆታል። አንድ ይሄ። ሁለተኛ ደግሞ አሁንም ቢሆን ምዕመናን በቤታቸው ሆነ በቤተክርስቲያን ጸሎታቸውን አጠናክረው እንዲቀጥሉ የሚል ውሳኔ ወስኗል። ታስታውሱ እንደሆነ በመጀመሪያው ሁለተኛው ዙር ላይ የመጀመሪያው የቋሚ ሲኖዶስ ውሳኔ ላይ አንዱ የተወሰነው ምንድን ነው? ምዕመናን ተራርቀው እየተራረቁ የቤተክርስቲያንን አገልግሎት እንዲያገኙ ነበር። ነገር ግን ያ በአግባቡ መከናወን ስላልቻለ ሌላ ውሳኔ ነው የመጣው ማለት ነው። ስለዚህ እኔ ያኛውን የመጀመሪያውን የቅዱስ ሲኖዶስን ውሳኔ endorse ያደረገ የተቀበለ ውሳኔ እንጂ እርስ በርሱ የሚቃረን ያኛውን ውሳኔ የሻረ አይደለም። አሁንም ስለ መራራቅ ያነሳል፣ አሁንም ስለ ንጽህና ያነሳል፣ ስለምን ያነሳል ማለት ያን እንትን የሚጠብቅ ማለት ነው። ባይሆን ምንድን ነው የሆነው? በአፈጻጸም ደረጃ የታዩትን ክፍተቶች ነበሩ። ምክንያቱም ያኛውን የቋሚ ሲኖዶስን ውሳኔ ከማስፈጸም አንጻር በርካታ ከአጥቢያዎች ጀምሮ ብዙ ክፍተቶች ነበሩ። እነዛ ክፍተቶች በመከሰታቸው ደግሞ ብዙ አይነት ስህተቶች ተሰርተዋል ማለት ነው። ያን ሊያርም የሚያስችል ያ እንዲታረም የሚያደርግ ውሳኔ ነው አሁን የወሰነው ማለት ነው። በቃ ስለዚህ ምንድነው ኃላፊነት ለአጥቢያ ሰንበት ትምህርት ቤቶች ሰጥተዋል፣ ለአጥቢያዎች ሰጥተዋል። ከዛም ባለፈ ይህን ጉዳይ ደግሞ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ተከታትሎ የማስፈጸም ኃላፊነት አለበት ማለት ነው። ይሄ ነው ውሳኔው እንጂ የሚቃረን የሚጣላ ያኛውን የሻረ ውሳኔ አልወሰነም። ከዛ ይልቅ ምንድነው እንትን የጨመረበት ጉድለቱን ሊያሟላ የሚችል ውሳኔ አካቶበታል ቅዱስ ሲኖዶስ ማለት ነው።
ስለዚህ እኔ አሁን ባይሆን ምንድን ነው የኔም ትልቁ ጥያቄ የሚሆነው፣ በቅዱስ ሲኖዶስ ደረጃ ከዚህ ውጭ ሊወጣ የሚችል መግለጫ የለም፣ ምንም ጥርጥር። ምክንያቱም አቅጣጫ ነው የሚሰጠው። ይሄን የቅዱስ ሲኖዶስ ውሳኔ ግን ትርጉም ሰጥቶና ዘርዘር ያለ መመሪያ ማውጣትና ከማስፈጸም አንጻር ይሄን ማስፈጸም የሚያስችል ዝርዝር መመሪያዎችን የማውጣት ኃላፊነት ግን መውሰድ ያለበት ጠቅላይ ቤተ ክህነቱ ነው፣ እንደተሰጠው ኃላፊነት ማለት ነው። እንደተባለው አብያተ ክርስቲያናት ተከፍተው አገልግሎታቸውን ይስጡ ነው የሚለው። እንግዲህ አብያተ ክርስቲያናት አልተዘጉም after መጀመሪያ፣ ምክንያቱም አገልግሎቱ ነበር። ምንድን ነው ምዕመናንን ያሳተፈ አገልግሎት አልሰጡም ነበር። ምክንያቱም ካህናት ገብተው ያገለግላሉ፣ ቆራቢዎችም እየገቡ በተወሰነ መልኩ የሚቆርቡበት ሁኔታ ነበር። እንግልቶቹ እንዳሉ ሆነው ማለት ነው። ነገር ግን እንደ ከዚህ በፊቱ በስፋትና ምዕመናንን በስፋት ባሳተፈ ሁኔታ ጉባኤዎች እየተካሄዱ፣ ቅዳሴ እየተካሄደ፣ ትምህርት እየተካሄደ፣ ዝማሬ እየተካሄደ አገልግሎት አልተሰጠም ነበር። ስለዚህ እኔ አሁን ምንድነው ዝርዝር መመሪያ የሚያስፈልገው ለዚህ ነው። በነገራችን ላይ በእርግጥ የቅዱስ ሲኖዶስ ውሳኔና መግለጫ የሚለው ያው በሽታውን መከላከል በሚያስችል ሁኔታ ነው የሚለው። ስለዚህ ይህን ታሳቢ ያደረገ፣ ስለዚህ አሁን ጉባኤ ይካሄዳል አይካሄድም፣ ይህ መመለስ አለበት በዝርዝር እንትኑ። የሰርክ ጉባኤያት፣ ልዩ ልዩ የትምህርት ጉባኤያት ይካሄዳሉ አይካሄዱ? አንድ። ሁለተኛ ምዕመናን ወደ ቤተክርስቲያን መምጣት አለባቸው ሲባል በምን አይነት አግባብ ነው? በሽታውን ከመከላከል አንጻር ምን አይነት ኃላፊነት አጥቢያዎች ወስደው ነው የሚሉ ጉዳዮች ግን መመለስ ያለባቸው ጉዳይ ነው። ይሄን ግን ቁጭ ብሎ የተስፋ ልዑኩና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ቁጭ ብሎ መስራት መቻል አለባቸው። አለበዚህ አሁንም ድጋሚ ለሌላ እንትን ነው የሚዳርገን ማለት ነው። ለሌላ ጭቅጭቅ፣ ንትርክና አላስፈላጊ ለሆኑ እንትኖች ሊገባ ይችላል ማለት ነው። እውነት ነው፣ ፖሊስ ያልተገባ ነገሮችን አድርጓል። ስለዚህ ከዛ አካባቢ መራቅም ነው ያለበት። ቤተክርስቲያኒቷ ስርዓቷ ቀኖኗ በሚፈቅድ መሰረት አገልግሎቷን ማከናወን አለባት። ይህን አገልግሎቷን ስታከናውን ደግሞ አደጋውን ደግሞ በሚቀንስ አግባብና ሁኔታ መካሄድ ይላል። ይሄን ሊያስችል የሚችል ዝርዝር መመሪያ ጠቅላይ ቤተ ክህነቱ ማውጣት መቻል አለበት፣ ከተስፋ ልዑኩ ጋር በመነጋገር ማለት ነው። ይሄ አንዱ ነው። በጣም የገረመኝ ሌላው ነጥብ ቅድም መርጌታ ብርሃኑ ሲያነሳ ተስፋ ልዑኩ አንዱ እንግዲህ ፖሊስ አቆመ የሚባለው ራሱ ተስፋ ልዑኩ ነው፣ እንግዲህ ያነበብክልኝ ካልተሳሳትኩ የሚለው ማለት ነው። እንደገና ደግሞ እንግዲህ ተስፋ ልዑኩ ፖሊስ ካቆመ ፖሊስ ቤተክርስቲያን በር ላይ ቆሞ ምዕመናንን እየበደለ ነው ብሎ ደግሞ ሪፖርት ሊያቀርብ አይችልም። መጀመሪያም አስቀድሞ ከፖሊስ ጋር ንግግር ካላቸው deal አድርገው ነው ሊፈቱ የሚችሉት። ስለዚህ ከተስፋ ልዑኩም እውቅና ውጭ፣ ከቋሚ ሲኖዶሱ እውቅና ውጭ፣ ስለዚህ መንግስት ራሱ መንግስት ያሰማራው ፖሊስ ነው ሊሆን የሚችለው ማለት ነው። ስለዚህ ለዚህም ነው አሁን ቅዱስ ሲኖዶስም ከዛ አካባቢ ፖሊሶች እንዲርቁና ነገር ግን በወጣቶች አስተባባሪነት ጉዳዩ እንዲከናወን ወስኗል ማለት። ስለዚህ ይሄን የማስፈጸም ኃላፊነት ይጠበቅበታል ማለት ነው።
አንድ ሁለት ነጥብ ልጨምር፣ ትንሽ ግልጽ ብናደርጋቸው። አንደኛ ይሄ መግለጫ ለፖሊስ ለሚያደርገው የጸጥታ ማስከበርና ቫይረሱ መከላከል እንቅስቃሴ አንገዛም የሚል ነው ወይ? እንደዛ አድርገው የተረዱት ሚዲያዎች ስላሉ ነው ሲያነሱትም። ባለፈውም ጊዜ ተነጋግረንበታል። ይሄ መንግስትን ትቃረናለች፣ ባለውለቷን እንዲህ አለች እና የመሳሰሉት ነገሮች የዘመኑ ቤተክርስቲያንን ማሸማቀቂያ ፋሽን ሆነዋል። ቤተክርስቲያን አሁንም ሀገር ውስጥ እስካለች ድረስ የጸጥታ ችግር ሲገጥማት ከፖሊስ ጋር ሆና እንደ ማንኛውም ሰው ችግር ሲገጥመው ከፖሊስ ጋር ሆኖ እንደሚፈታው ከፖሊስ ጋር ሆና ትፈታለች እንደ ተቋም። አሁንም ወጣቶቹ ያስተባብሩት ሲባል ከዚህ በኋላ ፖሊስ እንዳላይ የሚል ውሳኔ አይደለም። እነዚህ ወጣቶች በየአጥቢያቸው በየአካባቢያቸው ካለ ሀገሪቷ ካዋቀረችው የጸጥታ ኃይል ጋር ሆነው አብረው በጋራ ይሄንን የሚያደርጉት ነው የሚሆነው እንጂ እንደው በፖሊስና በእንትኑ መሀል ያለ ግጭት እንዳለ አድርጎ ለማሳየት የሚሞክር።
እንደውም አይ አስታወስከኝ መርጌታ ብርሃኑ፣ በጣም የረሳሁት ነገር ነው። ወጣቶች እንግዲህ ይሄ በማስተባበር ረገድ የሚታወቅ ነው የኢትዮጵያ ቤተክርስቲያን ውስጥ ማለት ነው። የጥምቀት በዓል ሲከበር፣ እነዚህ ትልቅ በዓላት ሲከበሩ ትልቁን ድርሻ የሚወስዱት ወጣቶች ናቸው። የአካባቢውን የበዓሉን ጸጥታ በማስጠበቅ ረገድ ከፍተኛ ኑሮ ሲጫወቱ የነበሩት ወጣቶች፣ ይሄ በተግባር የተፈተሸ ነው በነገራችን ላይ። ለዚህም ነው እኮ የመስቀል በዓል ሲመጣ፣ የደመራ በዓል፣ የጥምቀት በዓል ሲመጣ እኮ የአዲስ አበባ ፖሊስ ሆነ የየአካባቢው ፖሊስ ባለስልጣናት ወጣቶችን ሰብስበው አስቀድመው የሚነጋገሩት፣ ጥበቃውን ስራ የሚሰሩት ይህንን ነው ምን የሚያደርጉት። ስለዚህ ይሄ ማለት ከአቅም በላይ ከወጣቶቹ አቅም በላይ የሆነ ነገር ሲከሰት ፖሊስ አይመጣም ማለት አይደለም። ስለዚህ ምንድን ከዚህ በፊት እንደሚያደርጉት ፖሊስ ሊያደርጋቸው የሚችሏቸውን አንዳንድ ነገሮች ከዚህ በፊት በመስቀልም በጥምቀትም በዓል ላይ ይሰሩ ያከናውኑ የነበሩትን ስራ ነው የሚሰሩት። አሁን እንግዲህ በፊት አስብ፣ ተመልከት፣ መስቀል ላይና የደመራ በዓል ላይና የጥምቀት በዓል ላይ መዓት ሺህ ህዝብ ነው የሚወጣው፣ በአንድ ቦታ የሚሰባሰቡ የብዙ አብያተ ክርስቲያናት ምዕመን ነው የሚመጣው። አሁን ግን በአጥቢያ ደረጃ ነው፣ በአጥቢያ ደረጃ ነው የሚወሰነው። ስለዚህ በአጥቢያ ደረጃ ያለውን ለማስተባበር ወጣቶቹ በቂዎች ናቸው። ይህን ለመጨመር ነው። ሳረስ ይቅርታ።
እዚሁ ላይ ነው አጽንኦት ነው መስጠት የፈለግኩት። ስለዚህ ፖሊስን ማባረር፣ ፖሊስን እንዲማረግ ምና አይደለም የተወሰነው። ፖሊሶች ቤተ ክርስቲያን በር ላይ በቆሙበት ሂደት ውስጥ የቤተ ክርስቲያንን ክብርና ልዕልና የሚጥስ ተግባር ፈጽመዋል። ይሄ ደግሞ አንዱ ችግር ኑና ጠብቁልን የሚል ጥያቄ ስላልቀረበ ነው። ቢቀርብ ኖሮ እንዲህ አድርጋችሁ ጠብቁ የሚል መመሪያ ጭምር ከቤተ ክርስቲያን ሊወጣ ይችል ነበር። ይሄን እንዲህ ታደርጋላችሁ፣ እነ ከላይ ሲመጡ እንዲህ ታደርጋላችሁ የሚል ነገር ሊኖር ይችል ነበር። አሁን ዲያቆን ታደሰ እንዳነሳው በየትኛውም ቦታ ላይ ከፖሊስ ባጅ ተቀብሎ ለፖሊስ ስም ዝርዝር እያስገባ ነው ወጣቱ ሲያስተባብር ነበር። ፖሊስ አያገባህም፣ እኔ ነኝ መስቀልን ማከብረው፣ እኔ ነኝ ጥምቀትን ማከብረው አላለም። ለፖሊስ ስም ዝርዝር እየሰጠ አስተባባሪ ወጣቶችን፣ የምንጣፍ ተሸካሚ ወጣቶችን ችግር ሲኖር ለፖሊስ እየደወለ ነው ሲሰራ የነበረው። So የሚቀጥለው ይሄ ነው። በየአብያተ ክርስቲያናቱ ከዚህ በኋላ እንደየአብያተ ክርስቲያናቱ ስፋትና የሰው መያዝ ሂደት ውስጥ ቆራቢ ብቻ መግባት አለበት፣ ጸሎተ ፍታት እንዴት መፈጸም አለበት እና ሌሎች ሌሎች ነገሮችንም ወጣቶቹ እየተናበቡ ከሰንበት ትምህርት ቤት አካላት ከደብሩ አስተዳደሮች ጋር ሆነው ከዛ በኋላ ደግሞ ከጸጥታ ኃይሎች ጋር እየተናበቡ የሚሰሩበት ሂደት ነው እየተፈጠረ ያለው። መንግስትንም መቃረን አይደለም። ይሄ የደረሰብን ነገር የተነሳው ነገር በሪፖርት የቀረበው ነገር እንደው በመግለጫ ደረጃ የሚታለፍም አልነበረም። ግን አደጋ ላይ ነው ያለው አገር በአስቸኳይ ጊዜ አዋጅ ውስጥ ነው ያለው። በዚህ ውስጥ ልዩ ስልጠና ያስፈልጋል አይደል? አስቸኳይ ጊዜ አዋጅ ሲወጣ ሁሌም ልዩ ስልጠና ያስፈልጋል። እንዴት እናስፈጽመዋለን የሚለው ይሄ ባልተሰጠበት ሁኔታ የተበተነ የጸጥታ ኃይል ነው ይሄን ችግር እየፈጠረ ያለውና እስካሁን የተፈጠረው በጣም አስጊ የሆኑ ነገሮች ፖሊሶች ይጠየቃሉ። በህግ አገሪቷ ህግ አላት። ከዚህ ውጭ ያለውን ግን አሁንም ከወጣቶች ጋር ተባብሮ ፖሊስ መስራት አለበት የሚል ነገር እንደተነሳ መታወቅ መቻል አለበትና በተቃዋሚም በኩል ይሁን ገዢው ፓርቲን ወይም መንግስትን በሚደግፉ አካላትን በኩል ይሁን በዚህና በዛ ለመጎተት የመሞከር ሁኔታ አለ። የቅዱስ ሲኖዶስን ውሳኔ አንደኛው መንግስት ባደረሰባት በደል ምክንያት እንዲህ አርጋ እንዲህ አርጋ መንግስትን እንዲህ አርጋ አወገዘች ብሎ ሊያሳይ የፈለገ አካል አለ። በሌላ መልኩ ባለውለታዋ ሆኖ እንዲህ አድርጎላት እንዴት መንግስትን ትናገራለች የሚል ነገር አለና ከዚህ ውጭ ነው የተወሰነው ውሳኔ ምዕመናንን በምስጢራተ ቤተክርስቲያን ውስጥ ማሳተፍ፣ ምዕመናንን ወደ ቤተክርስቲያን መጥተው እንዲያውም ችግሩ በጣም እየከፋ መሆኑን ስለተመለከትን ነው የሚለው። በቤት መቆየታቸው አንዳንዶቹ እንዲያውም ችግሩን የሚፈታ አይደለም እና የሚከፋም ነገር ስለሆነ እንዲህ አይነት ነገሮች እንዲደረጉ መወሰኑ መታወቅ መቻል አለበት። መንግስት ደግሞ ከነገ ጀምሮ ይሄን ማገዝ መቻል አለበት። ወደ ሌላ ሰጣ ገባ ውስጥ ሳይገባ በአዋጁ መሰረት ነገር ግን እንደዚህ አይነት የእምነት ቦታዎች እንዴት አድርገን እዚህ ሀገር ፓርላማ ማካሄድ ግዴታ ሲሆን መንግስት ለቫይረሱ የሚደረጉ እንቅስቃሴዎችን በጠበቀ መልኩ ፓርላማ አካሂዷል። አሁንም የተለያዩ ስብሰባዎች ይደረጋሉ። እነዛ ጥንቃቄን በጠበቀ መልኩ ነው የሚደረጉት። ስርዓተ አምልኮዎችን በዚህ መሰረት እንዲካሄዱ መንግስት እገዛ ማድረግ መቻል አለበት። ሳልጠቅሰው ማለፍ የማልፈልገው ነገር የሚያስተዛዝበንም ስለሆነ በቤተ ክርስቲያን ውስጥ ነው የቤተ ክርስቲያን አካላት ነን ብለው በተለይ አጥቢያዎች ላይ ፖሊስ ለሚፈጽመው ህገወጥ ድርጊት ትብብር ሲያደርጉ የነበሩ አካላት አሉ። በሆነ አጋጣሚ እንኳን ፖሊስ አሳልፎ ያስገባቸውን ምዕመናን ለፖሊስ እየደወሉ በዝቷል አስወጡልን፣ እንዲህ አድርጉ ሲሉ የነበሩ አካላት ነበሩ። ይሄ በጣም ያሳዝናል። ይሄ ጊዜ ያልፋል በእግዚአብሔር ረዳትነት።
በጣም ችግሩም እሱ ነው። በነገራችን ላይ በጣም የሚያሳዝነውምና እንትን የሚለው በጎን ህዝብ በዝቷል እያሉ ለፖሊስ ይደውላሉ። በጎን ደግሞ ማህበራዊ ሚዲያ ላይ ወጥተው ደግሞ ፖሊስ ምዕመናንን እንዲያደረገ ነው አይደለም ቤተክርስቲያን ተዘጋች እያሉ ደግሞ እሪ ይላሉ። የእነዚህ ሰዎች ዓላማ ቤተክርስቲያን ማተራመስ ነው። በቃ የሚያሳፍር የቤተክርስቲያን ደሞዝ እየበሉ የቤተክርስቲያን መደበኛ ቅጥረኞች እየሆኑ እንዲህ አይነት ነውር በጎን ህዝብ ኧረ በዛ እያለ ለፖሊስ እየደወልክ ከዛ በኋላ ወጥተህ ደግሞ ግጭት ሲፈጠር ደግሞ ፖሊስ እንዲያደረገ እያልክ እንዲህ አይነት ትክመስ ነውር ነው። እንኳን ከሃይማኖት አንድ ሰው በሃይማኖት ወይም ደግሞ የሃይማኖት እውቀት አለኝ የሚል ሰው ይቅርና morally እንኳን ማለት ነው በጣም አሳፈር። ይሄ መታረም ስላለበት ነው መሀል ላይ ገባ። እኔ ከዚሁ ጋር እንደውም አብሮ መታሰብ ያለበት ሌላው ነጥብም ስላለ ነው። በነገራችን ላይ አሁን ኃላፊነቱ አጥቢያዎች ላይ ወድቋል። ምክንያቱም አብያተ ክርስቲያናት አገልግሎታቸው መስጠት ይጀምራሉ። የበሽታውን መከላከል ሁኔታ በጠበቀ ሁኔታ ተብሎ በተወሰነው መሰረት አገልግሎታቸው መስጠታቸው አይቀርም። ይሄን በሽታውን መከላከል በሚያስችል ርቀትና ንጽህና ደረጃ ግን የማስጠበቅ ኃላፊነት ከአጥቢያ አለቃ ጀምሮ እስከታች ያለው ይህን ኃላፊነት መውሰድ አለበት። ይህን ኃላፊነት መውሰድ አለበት። ዝም ብሎ እንትን ማለት አለ። ከዚህ በፊትም ምክንያቱም የተወሰነው ውሳኔ ወደ ችግር የተገባው ምክንያቱም ቅዱስ ሲኖዶስ መጀመሪያ ቋሚ ሲኖዶስ የወሰነው እርቀታችሁን ጠብቃችሁ ቆማችሁ አስቀድሱ ነበር የነበረው። ይሄን አጥቢያዎች ማስፈጸም አልቻሉ። ስለዚህ አሁን ዳግም ስህተት እንዳይከሰት አጥቢያዎች ኃላፊነት ሙሉ ኃላፊነት ወስደው ይህን የመስራት ኃላፊነት አለባቸው።
አው በቃ ይሄ ቤተክርስቲያን ውስጥ ሆኖ ይሄንን ችግር የሚፈጥረው አካል መነጠል መቻል አለበት። በፖሊስና በምዕመናን መካከል ችግሮች እንዲፈጠሩ ትልቁ ሚና የሚወስዱ እነዚህ አካላት ናቸው። ይሄንን የማነሳው እንዲሁ በሚዲያዎች ስለተመለከት ነው አይደለም። በአይናችን ያየነው መሬት ድረስ ያለ ችግር ስለነበረ ነው። በተለይ አጥቢያዎች ላይ ግብረ ኃይሉ ታች ድረስ መውረድ መቻል አለበት። እንዴት እየሰሩ ነው ብሎ ማየት አለበት። ታች አጥቢያ ላይ እኮ ግብረ ኃይል የተባሉ አካላት እኮ ከዓላማው በተቃራኒ መልኩ እየሰሩ ያሉ አካላት አሉ። ፖሊስ ፈቅዶላቸው የገቡ አካላትን እኔ እንደ ምሳሌ ላንሳና ልጨርስ። ፖሊሶች በእድሜ ትልቅ ናቸው፣ ሊቆርቡ ነው የመጡትና እነዚህ ቢገቡ ችግር የለውም ብሎ መርጠው ያስገቧቸውን አካላት ለነዛን ፖሊሶች እዛ ጋር ላቆመ የፖሊስ አዛዥ ደውለው ከሕግ ውጪ ከታዘዙት ውጪ ምዕመናንን እያስገቡ ነው ያንተ ፖሊሶች ብለው ደውለው አስመጥተው ከውስጥ ያስወጡ አካላት አሉ። በዚህ በኩል ደግሞ ፖሊስ ይሄን አደረገ የሚል ነገር ይነሳል እና ይሄ ጊዜ ያልፋል፣ ያስተዛዝባል። ከሰው ልንደበቅ እንችላለን፣ ከእግዚአብሔር ልንደበቅ አንችልም። እና እሱን ነገር አሁንም እነዚህ መነጠል አለባቸው። ራሳቸውም ከችግሩ ወጥተው ስለ ቤተ ክርስቲያን፣ ስለ ምእመናን፣ ስለሚቆርበው ምእመን፣ ክርስትና ስለሚነሳው ምእመን፣ ጸሎተ ፍትሐት ስለሚደረግለት ክርስቲያናዊ ማሰብ መቻል አለባቸው። ፈተናው አሁንም ቀጥሏል። በዚህ በኩል ኮሮናን ለመከላከል ጸሎት እየተደረገ ህዝቡ ጸሎቱን እየተከታተለ ነው። በሌላ በኩል የሌላ መዋቅር ፈላጊዎች በሌላ በኩል ጸሎት እያደረጉ ነው። እነዚህም ነገሮች ሳይረሱ በልዩ ጥንቃቄ መታየት መቻል አለባቸው የሚል እምነት አለኝ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁኝ። እንግዲህ ሰዓታችን በጣም ሄዷል። ሌላ ሶስተኛ ርዕሰ ጉዳይ ነበረን፣ ግን በሚቀጥለው ሳምንት በሰፊው የምንመለስበት ነው የሚሆነው። በተለይ ከቀጥታ ስርጭት ጋር በተገናኘ አሁን አሁን ወደፊት ለፊት የመጡ አንዳንድ ነገሮች አሉ። ይችን ቅድስት ቤተክርስቲያን ለማኮሰስ የሚደረጉ አይነት ጥረቶች፣ እንቅስቃሴዎችን የተመለከተ ነው። በሰፊው በሚቀጥለው ሳምንት ወደ ኋላም ሄደን በሚዲያዎች ምን ተፈጥሮ ነበር የሚለውን ዞር ብለን የምንመለከተው ቢሆንም መልካም ነው። ለዚህ ሳምንት ግን የነበረን ቆይታ እዚህ ድረስ ቢሆን መልካም ነው። በጣም አድርጌ አመሰግናለሁኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እስካሁን ድረስ ተከታተሉ የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እዚህ ጋር አብቅቷል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜን ተመኘንላችሁ።